ሰላም ሰላም ውዶችዬ፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ከይቅርታ ጋር ግን ማውራት አልችልም፣ ግዴታ ብቻ ስለሆነብኝ ነው እዚህ ላይ ሚዲያ ላይ የወጣሁት ማለት ነው። እኔ እዚህ ቤት ስራ ስጀምር አሁን አንድ አመቴ ነው። ከአንድ ወር በኋላ አንድ አመት ይሆነኛል። ግን በአንድ አመት ውስጥ አንድ ጫማ ቀይሬ አላቅም። አንድ ቲሸርት ገዝቼ አላቅም። ምክንያቱም ለምን ብትሉኝ ልብስ ልገዛ ነው ወይም የሆነ እቃ ልገዛ ነው ካልኩኝ የምትበዩት ምግብ ትለኛለች። በራሴ ገንዘብ ስራ እቃ እንድገዛ አትሰጠኝም። በራሴ ገንዘብ የራሴን ገንዘብ ደሞዜ ወሯ ሲደርስ እንኳን ደሞዝ ስጡኝ ካልኩኝ እንደሚመቱኝ ያስፈራሩኛል ማለት ነው። አልተመቸኝም ብዬ ሰውዬ ጋር ደውዬ ነበረ። ሰውዬ ጋር ደውዬ ለሰውዬ አናገርኩት። ሰውዬን አናገርኩትና ምንድን ነው ችግርሽ ምናምን ሲለኝ ጊዜ አይ እኔ ምንም አልተመቸኝም፣ እቃ ልገዛ ነው ካልኳት፣ የሆነ ነገር ልገዛ ነው ካልኳት፣ ፊቴን አይታችኋል። ፊቴ ላይ እንደምን እንደ እባጭ እንዳልለው ምንም አይደለም፣ እንዳለ ፊቴ መላ ሰውነቴ ላይ ይወጣል። ይሄ በሚወጣበት ጊዜ በጣም ያመኛል። በሚያመኝ ሰዓት ላይ ምክንያቱም እነሱ እኔ እንድወጣ ስለማይፈልጉ ፍቃድ እንኳን ለበዓል እንኳን ፍቃድ ከጠየቅኩኝ የምትበይውስ ምግብ ይሉኛል። ለፍቃድም የምትበይው ምግብ ደግሞ ስጡኝ ካልኩኝ የምትበይው ምግብ ይሉኛል። ሰውዬ ግን እዚህ ቤት ስራ ሲያስገባ ሶስት ልጆች አሉ፣ ልጆቹን መጠበቅ ብቻ ነው ብሎ ነው ስራ ያስገባኝ። ሌላ ስራ አሰሪም ሌላ ሰራተኛ አለ። አንቺ ምትሰሪው እቃ ልጆች መጠበቅ ብቻ ነው የአንቺ ስራ፣ ልጆቹን መንከባከብ ነው፣ ለልጆቹ ምግብ መስጠትና ልጆቹን ማጣጠብ ነው እንጂ የአንቺ ስራ ሌላ ስራ የለሽም ብሎ አስገባኝ። እሺ ብዬ ስራ ገባሁኝ። ምክንያቱም እሺ ብዬ የገባሁት ምክንያትም እሱ እንደሚመታኝ እንደሚገድለኝ አስፈራርቶኝ ነበር ያስገባኝ ማለት ነው። እዚህ ከመጣ ወዲህ አስሜ ያዘኝ። አስሜ ሲይዘኝ በቃ እኔ መስራት ሁሉ ሲያቅተኝ ልቤን ሲደክመኝ እኔ አሞኛል፣ ወደ ሀገር መግባት እፈልጋለሁ አልኩኝ። ወስጄ ሰፋራ እንዲሁ ጥልሻለሁ እንጂ አገርሽም አላስገባሽም አለኝ። ደሞዝ ስጠኝ አልኩኝ። ሊመታኝ ሁሉ ተጋበዘ። ደሞዝ አልሰጥሽም ብሎ ማለት ነው። እባካችሁ ወገን ለወገን ደራሽ ነውና ድረሱልኝ በማርያም።